ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe አድርጉ ማለት ነው። ነባሮች ደግሞ share፣ like እያደረጋችሁ አበረታቱን ማለት ነው። ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍ ይበል። እንግዲህ የመጣነው ዛሬ በፉሀድና በፍቅር ነው። ምን ሆኑ እንዳትሉኝ፣ አይ ምንም አልሆኑም። እንዳው ጀመራቸው መሰለኝ እንደ እንትናና እንትና ሊሆኑ ወይም ደግሞ እየሆኑ ነው። እና በመጀመሪያ አንዳንዴ ተመልካችም ሰው ማስተያየትም የሚሰጥ ነገር መቀበል ጥሩ ነውና እናንተ አልተቀበላችሁም። ከመጀመሪያው ጀምሮ ይሄ ነገር ይቅርባችሁ ወይም ደግሞ አስቡበት። ይሄ ሃይማኖት ነው። ሃይማኖት ደግሞ ትልቅ ተቋም ነው። ሁሉም የየራሱ የሚያምንበት እምነት አለ። ስለዚህ በእምነታችሁ አንድ ብትሆኑ እሺ፣ ግን ያለዛ ገና ከኋላ ትጎዳላችሁ የሚል ብዙ አስተያየት ተሰጥቶ ነበረ። ግን እነሱ ያን ነገር ሊተገብሩት አልቻሉም። እንግዲህ ያው ፍቅር አይን የለውም ይላሉ ብዙዎቹ። እና አይን ከሌለው እንዴት ነው የሚያየው? ፍቅር አይን የለውም ነው ምናምን የሚል ነገር አባባል አለ። እኔ ያለው ነው ብዬ ነው ማምነው። ስለዚህ እንደዛ አይን የሌለው ነገር ይዟችሁ ይሁን አላቅምና ወይም ደግሞ የቴዲ አፍሮ እንትን ሰምተው የቴዲ አፍሮ ሀዲስ አለች ሀዩ ቲክቶከሯ እሱን ሰምቶ ይሁን አላቅም። ግን ያም ይሁን ይህ አንዳንዴ የሰውን አስተያየት ከመጀመሪያው ጀምሮ ሰው አስተያየት መቀበል ጥሩ ነውና አንድ ሰው ራሱ ምናልባት እንደ ራሱ ትክክል ሆኖ ሊታየው ይችላል። አይ ሁሉም የሆነ ስህተተኛ ነኝ እኔ ምናምን የሚል የለም። ስህተቱ ግን ሰውን ሲነግረው አስተያየት ሲሰጠው እንጂ ማንም የራሱ ስህተት አይታየውም ማለት ነው። ስህተት ነው ምናምን አያምንምም አይታየውም ሲጀመር ማለት ነው። እና ስለዚህ ሰው ባየው ነገር በሰማው ነገር በተለይ ደግሞ በድርጊታቸው ሰው አይቶ ነው የሚፈርደው ወይም ደግሞ አስተያየት የሚሰጠው። ይሄ ነገር በአብዛኛው ቢያዩ ኖሮ ስለነዚህ ልጆች ብዙ አስተያየት ተጽፎ ነበር። አንዳንዶቹ ያው እኔ የሚደግፋቸው ቢኖርም በአብዛኛው ግን ይሄ ነገር ልክ አይደለም፣ ሁለታችሁም የራሳችሁ እምነት አላችሁ፣ ስለዚህ እምነቱ ላይ አስቡበት የሚል በአብዛኛው እንደዛ ነበር። አንዳንዱ ደግሞ አይ ፍቅር ያሸንፋል፣ ምንም ችግር የለም፣ እኔም በሃይማኖቴ አንቺም በሃይማኖትሽ ብሏል ቴዲ አፍሮና ያው ቴዲ አፍሮ ሀዲስ ሰምተው እንደዛም አስተያየት የሚሰጡ እንደዛም የሚያስተባብሉ ነበሩ። ጠይብ አሁን ምንድን ነው የምትሉት? ጠይብ የእውነት ይሁን የውሸት ወይም ለመፈመስ አስቦ ይሁን አላቅም። አሁን በዚህ ነገር መጡ፣ ያዙኝ ልቀቁኝ እያሉ ነው ሁለቱ። እኔ ደግሞ ልጅቷ በጣም ነው የምታሳዝነኝ እውነት ለመናገር የእውነት ከሆነ ማለት ነው። ግን የእውነት ነው ወይ ውሸት ነው እኔ እንትን አለም አልፈርድም። ምክንያቱም የሆነ ትንሽ እንትን ለማለት ሲፈልጉ ይሁን አልሆነው እንትን ነው የሚሰሩት እና ይህ ነገር በብዙ ዩቱበሮች በብዙ ጓደኛሞች ወይም ደግሞ ጓደኛሞች ነን ፍቅረኛሞች ነን የሚሉ ዩቱበሮች ዩቱብ አንዱ መንገዱ ነውና ጨዋታው ገበያው በእንደዚህ አይነት ነገር ይደራል ማለት ነው። ይህ ብዙዎቹ የሰሩት ነገር ነው። ተለያየን፣ ተገናኘን፣ ታረቅን፣ ተጣላን የሚሉ ብዙ አሉ። ስለዚህ እንደነሱ ይዘው ከሆነ አይዱ ነው። ግን እሱ ራሱ ውሸት ሆኖ ከሆነ የዚህ የገበያው ደግሞ ይሄ እንትኑ አድማቅ ለማድመቅ እንደዛ አስበው ከሆነም እሱ ችግር የለውም። ነገር ግን አሁንም እኔ እላችኋለሁኝ ቀይ መስመር እንዳታልፉ። እሷም በእምነቷ እየማለች አንተም በእምነት ወላሂ ቢላሂ በአላህ ምናምን እያልክ እስከ መቼ ነው የምትዘልቁት? ወይስ እንድተገብታችሁ አንተም በእምነት እሷም በእምነቷ? ጠይብ ልጆቹስ ልጆቹ ልጅ አላቸው እንዴ? አዎ ይመጣሉ፣ መምጣታቸው አይቀርም። አንዳንዱ አሉም የሚሉ አሉ። እንግዲህ ግን እኔ ኖራቸውም አልኖራቸውም ከኋላ ሊኖራቸው ይቻላልና አንድ ቤት ኖራችሁ አንተም እምነት እንትን እያልክ እሷም በእምነት ከዛ ልጆች ምን እንድታደርግ ግን እዛም ደረጃ ሳትደርሱ የተመልካች ሀሳብ አስተያየት ብትሰሙ መጀመሪያ ተቋጩት ነበረ። እና ብዙዎቹ ደግሞ የሚሉት ምን ነበረ አስተያየት ሲሰጡ?
የሚሳደቡም ደግሞ አሉ፣ የሚሳደቡም አሉ። እንግዲህ ስድብ ማንም አላቀናምና ስድብ ያቀናል ብዬ እኔ አላስብም። ስድብ ደግሞ ተሰድብ ያለው በቃ ምናምን ብሎ ወደ ነበረበትም የሚመለስ ያለ አይመስልም። በስድብ በነገራችን ላይ ምንም የሚስተካከል ነገር የለምና ምን ነው የሚሳደቡ እንዳሉ ደግሞ አንዳንዶቹ ደግሞ ከመሳደባቸው ሙስሊም መሆናችሁ እምነታችሁ አስተምሯቸው፣ ክርስቲያንም የሆናችሁ ደግሞ እምነታቸው አስተምሩ፣ ወይም አስተምራችሁ ወደ እሱ እንድትመጣ ወይም ደግሞ አስተምሩት እሱ ወደ እሷ እንደሚሄድ። እንግዲህ አስቡት፣ ሃይማኖቱን መቀያየር ሰውን ባስተማራቸው ማለት ነው። ሰው ከማስተማር ይልቅ ራሳቸውን ተምረው የያዙት ሁለቱም እምነት አላቸው አይደል እንዴ? ያን ካልገሰጣቸው፣ ያን ካልተማሩበት፣ ያን መጀመሪያ እምነት ምን እንደሆነ ያውቃሉ። ያን ከላላቸው ሰው በ comment አስተምሯቸው ወይም ደግሞ እንትን ብሏቸው ወደ እንደዚህ የሚቀያየሩ ምን ነው ድስት መሰላቸው እንዴ? ምን ሆናችሁ ነው እንደዚህ የሚቀያየሩ? ሁለቱም እንትን ያን እንትን ስላለች ወይም ደግሞ እሱን ስላለ ወይም እናንተ ስላስተማራችሁ ወይም ደግሞ እሷ እዛኛው ስላስተመረ የሚቀያየሩ እንትን አይመስለኝም። እና ግን ዋናው ልባቸው ነው። ምን እምነታቸው ምን እንደሆነ መጀመሪያ ጠንቅቀው ያውቃሉ። ሁሉም ሰው ያኔ እምነት የሌለው አለ ብዬ አላስብም። ያን እምነት ደግሞ ሲይዝ ራሱን አምኖበት ወዶ ፈቅዶ ነው ምንም ይሁን ምን እምነቱ የሚከተለው ማለት ነው። እና እሱ ትክክል ነው፣ በሱ ትክክል ነው። በቃ ትክክለኛ መንገድ ነው የያዘው። እንደሱ ከሆነ ማለት በቃ በዛኛው መንገድ ነው መሄድ የሚፈልገው ወይም ደግሞ መጓዝ የሚፈልገው ማለት ነው። ስለዚህ አንድ ሰው በ comment ብቻ እንትን ስላለው ያ ነገር አይቶ ይመለሳል ወይም ደግሞ እሷ አይታ ትመለሳለች ምናምን ላ ራሳቸው መጀመሪያ እንትን አላቸውና እምነታቸው ምን እንደሆነ ጠንቅቀው የሚያውቁ ናቸው። ስለዚህ አንዳንዴ አስተያየትም ስንሰጥ ይሄ የቴዲ አፍሮም ሀዲስ ወይም ደግሞ ዘፈን ሳይሆን እነሱ የምንሰጣቸው በቃ ይሄ እስከዚህ ድረስ መጓዝ አልነበረባቸው እውነት ለመናገር የእውነት ከሆነ ማለት ነው። በእንደዚህ መጀመሪያ ወይም ደግሞ እንትናቸው አስተካክለው እንጂ ይሄን ክላውን ጠይብ እንደ መጀመሪያው እቺ ልጅ ልትጎዳ ነው። መጀመሪያ በአብርሽ ተጎድታለች። የእውነትም ይሁን የሐሰት ያው ጠፍታለች። አልቅሳ አልቅሳ እኔ እንደነገርኳችሁ ታሳዝነኛለች። ስራዋ እንዳለ ሆኖ በጣም ነው የሆነ እንደ ሌሎቹ ቀበጥ ቀበጥ ያለች ነገሮችን በቃ እርካታ አላት። በቃ ደስ የምትል በቃ የሆነ ዝምተኛ ነገር እንደ ዘመኖቹ አሉ አይደለም እዛ አካባቢ ቪዲዮ የሚሰሩ የምናውቃቸው አሉና እነሱ ራሱ አይታ የማትቀየር በጣም በቃ ረጋ ያለች በቃ የማትቸኩል ልጅቷ ትመቸኛለች። በነገራችን ላይ ግን ስታለቅስ ምናምን በጣም ነው የምታሳዝነኝ እውነት ለመናገር ማለት ነውና። አንዳንዴ ይሄ እንደዚህ ሲያለቅሱ የእውነት አይደለም ሽንኩርት ተቀብቶ ነው ዩቱበሮች እንደዚህ የሚያለቅሱ የሚሉ ብዙዎቹ አሉ ማለት ነው። ብዙዎቹ የእውነት ሽንኩርት ተቀብታችሁ ነው የምታለቅሱት እናንተ የእውነት እንዳይመስላቸው እሱን እንትን ብሎ ሽንኩርት በጣም ያቃጥላል፣ ያስለቅሳል። በነገራችን ላይ እንደዛም ተሰማ ከሆነ ረስት ከኋላ ትታጠባላችሁ ማለት ነው። እንግዲህ እነ ፉአድና የእነ እንትናን ዛሬ ባየሁባት እንግዲህ ያው ሁለቱም እሱ ጭራሽ ፊቱን ወደዛ መልሶ ነው ያለቀሰውና ወደዚህ የሚመለስ አልቻለም። ግን በቃ አለቀሰ፣ አዎ አለቀሰ። እሷም በለቅሶ ነው ጀመረችው። እንግዲህ በለቅሶ ሁሉም ነገር አስተካክላለሁ ብሎ ነው የሄደው። እስቲ ምን እንደሚያስተካክል ምን አስተካክሎ እንደሚመጣ አብረን እናያለን። ግን በእምነታችሁ ላይ ቀይ መስመር እንዳታልፉ ነው ምለው። አዎ ቀይ መስመር እንዳታልፉ። መጀመሪያ አንዳንዴ የተመልካች አስተያየትና እንትን ስሙ ማለት ነው። ሰው ባየው ነው የሚሰማው በሰማው ማለት ነው። ስለዚህ እንትን ባትሉ ጥሩ እላለሁኝ ማለት ነው። እንግዲህ ሁላችንም መጨረሻ አላህ ያሳምር። እንደ ሰው ልጅ መጨረሻው ሲያምርና እንግዲህ በእምነታችን ጸንተን በቃላችን ቃላችን ተግብረን ቃላችን አክብረን የምንኖር አድርገን መጨረሻችንን ያሳምርልን። የሰው ልጅ መጨረሻው ሲያምር ነውና መጀመሪያ ማንም አያውቅም። የሰው ልጅ መጨረሻው ሲያምር ነው ደስ የሚለው። ስለዚህ የሁላችንን መጨረሻ ያሳምርልን። እንግዲህ የነ ፉአድና የነ ፍቅር መጨረሻቸው ምን እንደሚሆን አብረን እናያለን ማለት ነው። እንደዛ ሌላ ነገር ሀሳባችሁ ቀይራችሁ ከመጣችሁ በቃ እንደ ሌሎቹም ትንሽ ዩቱባችሁ ከፍ ለማድረግ ፈልጋችሁ ጨዋታው ተራ ነው አላችሁ ገበያው ገበያው ደራ ደራ የሚለው አካባቢ ነው ያላችሁ የሚመስለኝ ማለት ነው። ስለዚህ እንደዛ ከሆነ እስቲ አብረን ያለን የዛሬው ቪዲዮ ይህን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ። ቻው።